ጤና ይስጥልኝ፣ እንዴት ናችሁ? እንግዲህ ትላንትና በተደረገ ጨዋታ የአውሮፓ ቻምፒዮንስ ሊግ ጨዋታ ተደርጎ ነበር፣ ጨዋታዎች ተደርገው ነበር። እንግዲህ በእነዚህም ጨዋታዎች የተመዘገቡ ውጤቶች አሉ። እናም ከነሱ መካከል እንግዲህ እኔ ላነሳ የወደድኩትኝ ስለ ሊቨርፑል እና ኤሲ ሚላን ነው። ነገር ግን ቢሆንም እንግዲህ የሌሎቹን ጨዋታዎች የጨዋታ ውጤት ለማንሳት ያክል ብቻ እንግዲህ ኤሲ ሚላን ከሊቨርፑል እንግዲህ 3-1 በሆነ ውጤት ነው የተጠናቀቀው። ፑሊሲክ ቀዳሚ አድርጓቸው ነበር ኤሲ ሚላኖችን። ነገር ግን ኮናቴ፣ ቫንዳይክ እና ሶቦዝላይ ባስቆጠሯቸው ግቦች ሊቨርፑል 3-1 በማሸነፍ እንግዲህ ወደ አንፊልድ ተመልሷል። እናም ስለዚህ ጨዋታ የማነሳ ይሆናል። ስለ ሌሎቹ ጨዋታዎች ለማንሳት ያክል እንግዲህ ባየር ሙኒክ እንግዲህ ዳይናሞ ዛግሬብን እንግዲህ 9-2 በሆነ ውጤት ነበረ ያሸነፈው። ሃሪኬን አራት ግቦችን አስቆጥሯል። ኦሊሴ፣ ማይክል ኦሊሴ ሁለት፣ ሊሮይ ሳኔ አንድ፣ ጎሬትስካ አንድ እና ጉሬሮ አንድ ግቦችን አስቆጥሯል። ፔክቶቪች እና ኦጊዋራ ደግሞ የማስተዛዘኛ ግቦቹን ለዳይናሞ ዛግሬብ ማስቆጠር ችሏል። ሪያል ማድሪድ ደግሞ ስቱትጋርትን አስተናግዶ እንግዲህ 3-1 በሆነ ውጤት ማሸነፍ ችሏል። ምባፔ በ46ኛው ደቂቃ መሪ አድርጓቸው ነበር። ቢሆንም ኡንዳቭ በ68ኛው ደቂቃ አቻ ቢያደርጋቸውም ሩዲገር በ83ኛና ኤንድሪክ በ96ኛ ደቂቃ ላይ እንግዲህ ያስቆጠራቸው ግቦች ማድሪድን አሸናፊ ማድረግ ችሏል። ስፖርቲንግ ሊዝበን ደግሞ ከሊል ባደረጉት ጨዋታ ቪክተር ዮኬሬስ እና ዴፓስት ባስቆጠራቸው ግቦች እንግዲህ ስፖርቲንግ ሊዝበን 2-0 ማሸነፍ ችሏል። ሌላው ጨዋታ ደግሞ ከቻምፒዮንስ ሊግ ወጣ ብለን ስንመለከት በካራባኦ ካፕ እንግዲህ ማንቸስተር ዩናይትድ ማሸነፍ ችሏል ባርንስሌይን እና ማርከስ ራሽፎርድ በጨዋታ ላይ ሁለት ግቦችን፣ አሌሃንድሮ ሁለት ግቦችን፣ አሌሃንድሮ ጋርናቾ፣ አንቶኒ በፔናልቲ አንድ ግብ እና ክሪስቲያን ኤሪክሰንም አንድ ግብ ማስቆጠር ችሏል። ምናልባት ይህ ለኤሪክ ቴንሃግ ጥሩ ነገር ይመስላል። ምክንያቱም ቡድናቸው ጥሩ ጊዜን እያሳለፈ ይገኛል። እናም እኔ ወደ ርዕሴ ስመለስ እንግዲህ ሊቨርፑል በሳንሲሮ እንግዲህ በጣም ጥሩ ሪከርድ ነው ያለው። በኤሲ ሚላን በጁሴፔ ሜዛ ሜዳ ላይ እንግዲህ በጣም ጥሩ ሪከርድ አለው። እናም ደግሞ አስቀጥሏል። እንግዲህ በሳንሲሮ የሊቨርፑል 100% የማሸነፍ ሪከርድ እንደቀጠለ ነው የሚገኘው ማለት ነው። በዚህ ሰዓት ላይ ኤሲ ሚላን 1፣ ሊቨርፑል 3። እንግዲህ እስቲ እንመልከታቸው። እንግዲህ የሊቨርፑል አለቃ እንግዲህ አርኔ ስሎት እንግዲህ ቡድናቸውን በመሩበት በመጀመሪያ ጨዋታ እንግዲህ በቻምፒዮንስ ሊግ ማለት ነው፣ በመጀመሪያ ጨዋታቸው እንግዲህ ድል አድርገው ተመልሰዋል ማለት ነው ከሜዳ ውጪ። እናም ሊቨርፑል የ2024/25 የሻምፒዮንስ ሊግ ጉዟቸውን እንግዲህ ሚላን ላይ በአሸናፊነት መጀመራቸውን አረጋግጠዋል ማለት ነው። ይህም እንግዲህ ከባለፈው ከኖቲንግሃም ፎረስቱ ሽንፈት እንግዲህ እያገገሙ መሆኑን ወይም ደግሞ እንዳገገሙ የሚያስመለክት ነው። እንግዲህ በአርኔ ስሎት እንግዲህ የመጀመሪያው የቻምፒዮንስ ሊግ ጨዋታ ነው እንግዲህ ሊቨርፑል ያከናወነው። እንግዲህ ክሪስቲያን ፑሊሲች አስተናጋጆቹ ወይም ኤሲ ሚላኖችን እንግዲህ ገና በሶስተኛው ደቂቃ ላይ ነው እንግዲህ ቀዳሚ ያደረጋቸው። ግን ለሁለቱም የሊቨርፑል የመሀል ተከላካዮች ምስጋና ይግባና ኢብራሂም ኮናቴ እና ቨርጅል ቫንዳይክ ካስቆጠራቸው የቆሙ ኳሶች ማለትም አንዱ ከቅጣት ምት የተሻገረ ከትሬንት አሌክሳንደር አርኖልድ የተሻገረውን ኳስ እንግዲህ ኢብራሂማ ኮናቴ ማስቆጠር ችሎ ነበር። ከዛም ከኮስታስ ሲሚካስ የተሻገረውን የማዕዘን ምት ደግሞ ቨርጅል ቫንዳይክ ማስቆጠር ችሏል። እንግዲህ ቨርጅል ቫንዳይክ ብቻ ሁለቱም አስቆጥሯል። ስለ እሱ መመለስበት ይሆናል ስለ ቫንዳይክ። ማለትም ሁለቱም ግቦች ደግሞ የተቆጠሩት ከእረፍት በፊት ነው። ለሊቨርፑል ከእረፍት በፊት ነው 2-1 እየመራ ወደ መልበሻ ክፍሉ የገቡት። እናም በሁለተኛው አጋማሽ እንግዲህ አጋማሽ ላይ ዶሚኒክ ሶቦስላይ ሶስተኛውን እና የመጨረሻውን ጎል እንግዲህ ለሊቨርፑል አስቆጥሯል ማለት ነው። እናም ሊቨርፑል በሳንሲሮ 100% በማሸነፍ ሪከርድ እንደቀጠለ ነው የሚገኘው ማለት ነው። እናም ሌላ ደግሞ በጨዋታ ላይ በጣም ይለይ ነበር ዛሬ ኮዲ ጋክፖ። እናም መጨረሻ ላይ ሶቦዝላይ ላስቆጠራት ግብ እንግዲህ አመቻችቶ ያቀበለው እሱ ነው። በጣም ድንቅ እንቅስቃሴን አድርጎ ነበር እስከሚቀየርበት ጊዜ ድረስ። እናም ጥሩ እንቅስቃሴ ያደረገው ተጫዋች እሱ ነው ብዬ አስባለሁ በግሌ። እንግዲህ ኤሲ ሚላን እንግዲህ በጨዋታ ላይ ከእረፍት በፊት ብዙም አልነበሩም። ከእረፍት በኋላ ቢያንስ የተሻለው ነበሩ። ግን ራፋኤል ሊያዮ እንግዲህ በጣም አስገራሚ ተጫዋች ነው። አለ ስትሉት የለም፣ የለም ስትሉት አለ። እኔ ስለ እሱ እንዴት እንደምናገር ነው ግራ የሚገባኝ። እናም አሳሳች የሆነ ተጫዋች ነው። የሆነ ጊዜ ላይ ብዙ ሰዎችም ምናምን dribble አድርጎ የሄደ ኳስ ነበር። ግን ደግሞ ከዛ በኋላ ምንም ነገር መታየት አልቻለም በሜዳ ላይ። እንግዲህ እስቲ ኤሲ ሚላን ከሊቨርፑል እንግዲህ ከድህረ ጨዋታ በኋላ ያሉትን ቁጥሮች እንመልከት እስኪ። ሊቨርፑል እንግዲህ በሁሉም ውድድሮች ከጣሊያን ቡድኖች ጋር ባደረጓቸው ያለፉት ስድስት ጨዋታዎች እንግዲህ አምስቱን አሸንፈዋል። አንድ ብቻ ነው የተሸነፈው። እሷም እንግዲህ ያቺ በአትላንታ የተሸነፋት ጨዋታ ነች። እንግዲህ በአንፊልድ ላይ እንግዲህ ኤሲ ሚላኖች ከመጀመሪያዎቹ 14 በሜዳቸው ከእንግሊዝ ቡድኖች ጋር ካደረጋቸው ጨዋታዎች እንግዲህ ሶስቱን ብቻ ነበር የተሸነፉት። ሶስት አቻ ወጥተው ስምንት ደግሞ አሸንፈው ነበር ማለት ነው። እንግዲህ ኤሲ ሚላኖች፣ ይቅርታ፣ ሊቨርፑል ማለት ነው። ሊቨርፑል እንግዲህ በመጀመሪያዎቹ 14 ጉብኝቶቻቸው ማለትም ከሜዳ ውጪ ከጣሊያን ቡድኖች ጋር ባደረጓቸው ጨዋታዎች እንግዲህ ሶስቱን ብቻ ነበር ያሸነፉት። ሶስት አቻ ወጥተው ስምንት ደግሞ መሸነፍ ችለው ነበር። ግን አሁን ደግሞ ያላቸው ታሪክ እንግዲህ በጣም የሚያመረቃ ሆኗል። እንግዲህ ከሜዳ ውጪ በሜዳቸውም ያላቸው ሪከርድ ከጣሊያን ቡድኖች ጋር በጣም አስደናቂ ነው። ሚላን ከቀደሙት አራት የቻምፒዮንስ ሊግ ጨዋታዎች እንግዲህ መካከል ሶስቱን የተሸነፉት ከሊቨርፑል ጋር ነው። ማለትም በ comeback እንግዲህ እየመሩ ከዛ በኋላ አራት ጨዋታዎችን ተሸንፏል በቻምፒዮንስ ሊጉ። በእርግጥ እንግዲህ ቀያዮቹ ከሮሳኔሪ ጋር ሶስት ጨዋታዎችን ከኋላ በመነሳት ነው እንግዲህ ማሸነፍ የቻሉት በ comeback። እንደ አውሮፓውያን አቆጣጠር እንግዲህ በ1958 እና 2007 መካከል ከእንግሊዝ ቡድኖች ጋር ባደረጉት የመጀመሪያ 13 ጨዋታዎች እንግዲህ በሜዳቸው ሽንፈት ሳያስተናግዱ ቆይቶ ነበር። በ13 ጨዋታዎች ከእንግሊዝ ቡድኖች ጋር እንግዲህ መሸነፍ አልቻሉም ነበር ሚላኖች። ስምንት አሸንፈው አምስት ደግሞ አቻ ወጥቶ ነበር። ምንም አይነት ሽንፈት አላስተናገዱም ነበር በሜዳቸው። ሚላን በሁሉም ውድድሮች እንግዲህ ባደረጋቸው ያለፉት 11 ጨዋታዎች በስምንቱ ተሸንፏል። ኤሲ ሚላን በስምንቱ ተሸንፏል ባለፉት 11 ጨዋታዎች። ይህንንም እንግዲህ ስንመለከት ያሸነፈው የጨዋታ ብዛት ከ11ዱ ሁለት ብቻ ነው፣ አንድ አቻ ወጥቷል። እንግዲህ ይሄ ምን ያክል ኤሲ ሚላን ወርዶ እንደነበር የሚያሳይ ነው። ትሬንት አሌክሳንደር አርኖልድ እንግዲህ ለኢብራሂማ ኮናቴ አመቻችቶ ያቀበላት ኳስ እንግዲህ 80ኛው assist ሆኗል። እንግዲህ በሊቨርፑል እንግዲህ 80ኛው assist ሆኗል። በጥቅምት 2016 ከጀመረበት ጊዜ አንስቶ እንግዲህ ኬቨን ደብሮይነ 146 ኳሶችን አመቻችቶ ማቀበል ችሏል ለቡድን ጓደኞቹ እና መሐመድ ሳላህ 90 ኳሶችን ብቻ ነው በሁሉም ውድድሮች እንግዲህ በፕሪሚየር ሊግ ተጫዋቾች መካከል እንግዲህ ብዙ assist ካደረጉ ሶስት ተጫዋቾች መካከል መግባት ችሏል ከ2016 በኋላ መሰለፍ ከጀመረ በኋላ። ይህ እንግዲህ እንደ right back ለሚጫወት፣ እንደ ቀኝ ተመላላሽ ለሚጫወት ተጫዋች እንግዲህ በጣም ብዙ ብዙ ቁጥር ነው። እንግዲህ በጣም የሚገርም ቁጥር ነው ለትሬንት አሌክሳንደር አርኖልድ። እጅግ አስደናቂ cross ነበር ማድረግ የቻለው ከቆመችዋ ቅጣት ምት ማለት ነው። በቨርጂል ቫንዳይክ እና ኢብራሂማ ኮናቴ ሊቨርፑል እንግዲህ በአንድ የአውሮፓ ቻምፒዮንስ ሊግ ጨዋታ ላይ ለመጀመሪያ ጊዜ ሁለት የመሀል ተከላካዮች እንግዲህ ግብ ሲያስቆጥሩ እንግዲህ ይህ በሊቨርፑል ታሪክ እንግዲህ ለመጀመሪያ ጊዜ ነው። ይህ በእንዲህ እንዳለ እንግዲህ ቨርጂል ቫንዳይክ ደግሞ በውድድሩ 50ኛው ጨዋታውን አድርጎ ከሩድ ቫን ኒስተልሮይ እና ከሮይ ማካያ ሁለቱም እንግዲህ በ2005 ላይ ነበር ይህንን ማድረግ የቻሉት ጎል ያስቆጠረ ሶስተኛ ሆላንዳዊ ተጫዋች ሆኗል። እንግዲህ ቨርጂል ቫንዳይክ በ50ኛው ጨዋታው ጎል አስቆጥሯል። የክሪስቲያን ፑሊሲች ከ2 ደቂቃ ከ47 ሰከንድ በኋላ እንግዲህ ያስቆጠራት ጎል አሌክሳንደር ፓቶ ባርሴሎናን በ September 2011 ሲያስተናግዱ እንግዲህ 24ኛው ሰከንድ ላይ ነበር ማስቆጠር የቻለው። እንግዲህ አሌክሳንደር ፓቶ ካስቆጠራት ጎል በኋላ እንግዲህ በዩኤፋ ቻምፒዮንስ ሊግ ያስቆጠሩት የመጀመሪያ ፈጣን ግብ ሆናለች ማለት ነው ይቺ የክርስቲያን ፑሊሲች ግብ። በውድድሩ እንግዲህ መጀመሪያ 3 ደቂቃ ካስቆጠራቸው ሁለት ጎሎች እንግዲህ ሁለቱ ሊቨርፑል ላይ የተቆጠሩ ግቦች ናቸው። እንግዲህ በመጀመሪያዎቹ 3 ደቂቃዎች እንግዲህ አምስት ግቦችን ማስቆጠር ችሏል በቻምፒዮንስ ሊግ። የሚገርመው ነገር ደግሞ ሁለቱ ግቦች እንግዲህ ሊቨርፑል ላይ የተቆጠሩ ናቸው። አንዱ እንግዲህ ፓውሎ ማልዲኒ በ2005 የፍጻሜ ጨዋታ እንግዲህ በአውሮፓ ቻምፒዮንስ ሊግ ያስቆጠራት ግብ ናት ማለት ነው እና ክርስቲያን ፑሊሲች ትላንት ያስቆጠራት ግብም በዚህ ላይ ልትጠቀስ ትችላለች። ሊቨርፑል እንግዲህ አርኔ ስሎት፣ የሊቨርፑል አሰልጣኝ እንግዲህ አርኔ ስሎት በልደቱ ቀን የአውሮፓ ቻምፒዮንስ ሊግ ጨዋታን አድርጎ ያሸነፈ አምስተኛ አሰልጣኝ ሆነዋል። እንግዲህ አርኔ ስሎት ከቦቢ ሮብሰን በኋላ እንግዲህ ኒውካስትል ከባየር ሙኒክ ጋር እንግዲህ ከባየር ሊቨርኩሰን ጋር በ2003 ሲጫወቱ፣ ሮቤርቶ ማንቺኒ ኢንተር ከፌነርባቼ በ2007 ሲጫወቱ፣ ሄንክ ቴን ካቴ ፓናቲናይኮስ ከአኖርቶሲስ ፋማጉስታ ጋር ሲጫወቱ እንግዲህ በ2008 እና አርሰን ቬንገር እንግዲህ አርሰናል ከአንደርሌክት ሲጫወቱ በ2014 እንግዲህ የአውሮፓ ቻምፒዮንስ ሊግ ጨዋታቸውን አድርገው በቻምፒዮንስ ሊጉ ጨዋታ ላይ እንግዲህ ጎሎቻቸውን፣ ይቅርታ፣ ያሸነፉ፣ በልደታቸው ቀን ያሸነፉ አሰልጣኞች ሆነው የሚጠቀሱ ናቸው። አርኔ ስሎትም እንግዲህ በትላንትና ጨዋታ በዚህ ስም ዝርዝር ውስጥ መግባት ችለዋል። በልደታቸው ቀን የአውሮፓ ቻምፒዮንስ ሊግን ያሸነፉ አምስተኛ አሰልጣኝ መሆን ችለዋል። ሚላን እንግዲህ በጅማሬያቸው ሁለት የእንግሊዝ ተጫዋቾች ነበሩት። እንግዲህ በ line up ኡ ላይ እንግዲህ ሌላ አስገራሚ ጨዋታውን አስገራሚ የሚያደርገው ነገር ሚላን በ line up ኡ ላይ እንግዲህ ሁለት የእንግሊዝ ተጫዋቾች ነበሩት። ሮበርት ሎፍተስ ቼክ እና ፊካዮ ቶሞሪ ነበሩት እና በሊቨርፑል በኩል ግን የነበረው ተጫዋች እንግዲህ ትሬንት አሌክሳንደር አርኖልድ ብቻ ነበር። እናም በአውሮፓ ቻምፒዮንስ ሊግ ግጥሚያ እንግዲህ እንግሊዛዊ ያልሆነ ቡድን እንግዲህ ማለትም ለምሳሌ አሁን ትላንትና ኤሲ ሚላን እንደነበረው አይነት ከእንግሊዙ ቡድን በላይ እንግሊዛዊ ተጫዋቾችን በመያዝ እንግዲህ ከዚህ በፊት በአውሮፓ ቻምፒዮንስ ሊግ ግጥሚያዎች ላይ እንግዲህ እንግሊዛዊ ያልሆኑ ቡድን ከሬንጀርስ ሬንጀርስ ከሊቨርፑል፣ ራሱ ሊቨርፑል በ2022/23 ሲገናኙና ሪያል ማድሪድ ከአርሰናል እንግዲህ በ2005 2006 ሲገናኙ ከእንግሊዝ ተጋጣሚዎቻቸው የበለጠ እንግሊዛዊ ተጫዋቾችን አስጀምረዋል ማለት ነው። እንግዲህ ይህ ታሪክ ነው። እንግዲህ ይህ ለአምስተኛ ጊዜ የተደረገ ጨዋታ ነው በዚህ ዘርፍ ማለት ነው። እንግዲህ ወደ ሌሎቹ የጨዋታ መልኮች ወይም ወደ ሌሎቹ የጨዋታ ስርዓቶች ወይም ጨዋታው እንዴት እንደተደረገ ስናይ እንግዲህ ሊቨርፑል ትላንትና ዕለት እንግዲህ በሳንሲሮ ሌላ የአውሮፓ ቻምፒዮንስ ሊግ ድል አግኝቷል። እንግዲህ 100% እንግዲህ በሳንሲሮ የማሸነፍ ሪከርድ አላቸው። እንግዲህ በአውሮፓ ቻምፒዮንስ ሊግ ማክሰኞ ምሽት ማለትም ትላንትና ምሽት እንግዲህ ሊቨርፑል ሚላንን በስቴዲዮ ጁሴፔ ሜዛ እንግዲህ በተለምዶ ሳንሲሮ ተብሎ በሚጠራው ስታዲየም እንግዲህ 3-1 አሸንፏል። ቅድም እንደጠቀስኩት በውድድሩ ለቀያዮቹ እንግዲህ አስደሳች የሄዶ መመለስ አይነት ጨዋታ ነበር። በመጨረሻ ድላቸው እንግዲህ ከኤሲ ሚላን እና ኢንተር ሚላን ጋር ባደረጓቸው አራት ግጥሚያዎች እንግዲህ አራቱንም ማሸነፍ ችለዋል ሊቨርፑሎች። በእርግጥ እንግዲህ ሊቨርፑል በሳንሲሮ ከአንድ ጊዜ በላይ በቻምፒዮንስ ሊግ የተጫወተ እና 100% የማሸነፍ percent ያለው ቡድን ነው። እንግዲህ በጣም አስገራሚ ሪከርድ ነው ያለው። እንግዲህ የማክሰኞውን ድል እንግዲህ የትናንትናውን ድል ተከትሎ ከአያክስ፣ አትሌቲኮ ማድሪድ፣ ባርሴሎና እና ቦሩሲያ ዶርትመንድ ሁሉንም እንግዲህ ሁለት ጊዜ ከሜዳቸው ውጪ በዩኤፋ ቻምፒዮንስ ሊግ እንግዲህ ውስጥ ከአንድ ጊዜ በላይ እንግዲህ ሚላንን ከሜዳቸው ውጪ ካሸነፉ አምስት ቡድኖች መካከል አንዱ ሆኗል። እንግዲህ ከሪያል ማድሪድ ሁለት ጊዜ ሚላንን ከሜዳ ውጭ ማሸነፍ ችሏል እና ባየር ሙኒክ ደግሞ ሶስት ጊዜ እንግዲህ በሳንሲሮ ከኢንተር ሚላን ወይም ኤሲ ሚላን ጋር ካደረጓቸው ጨዋታዎች ላይ እንግዲህ ማሸነፍ ችሏል። ሊቨርፑል ግን 100% አሸንፏል ማለት ነው። እዚህ በስታዲየም ውስጥ እንግዲህ አራቱን የሊቨርፑል ቻምፒዮንስ ሊግ ድሎች እንግዲህ መለስ ብለን እንመልከት እስኪ። ከዚህ በፊት ሊቨርፑል ምን አይነት ሪከርድ ነበራቸው በዚህ ስታዲየም የሚለውን ሪከርድ ሳላነሳ እንግዲህ በትላንትና ጨዋታ ላይ እንግዲህ የነበሩትን ቁጥራዊ መረጃዎች ለማንሳት ያክል እንግዲህ ከመጀመሪያው ጀምሬ ስነግራችሁ ማይክል ሜኛን፣ ዳቪድ ሴሌብሪያ፣ ቲዮ ሄርናንዴስ፣ ፊካዮ ቶሞሪ፣ ስትራሂንጃ ፓቭሎቪችን ነው በተከላካይ መስመሩ ላይ የተጠቀሙት ሚላኖች እና ሩበን ሎፍተስቼክ፣ ራፋኤል አሌክሳንደር ዳ ኮንሲዮል ዲአኦ፣ ራፋኤል ሊያውን፣ ክሪስቲያን ፑሊሲችን፣ ቲጃን ሬጅደርስን እና ዮሱፋ ፎፋናን ነበር እንግዲህ በመሀል ሜዳው ያጣመሩት እና አልቫሮ ሞራታን በብቸኛ አጥቂነት እንግዲህ አሰልፎ ነበር። እናም ይህ ነበር የ line up ኣቸው። እንግዲህ በሚላን በኩል አሊሰን ቤከር፣ ቨርጅል ቫንዳይክ፣ ኢብራሂማ ኮናቴ፣ ኮስታስ ሲሚካስ እና ትሬንት አሌክሳንደር አርኖልድን ነበር ደግሞ የተጠቀሙት አርኔ ስሎት። ዶሚኒክ ሶቦስላይ፣ አሌክሲስ ማካሊስተር፣ ራያን ግራቨንበርግ፣ መሐመድ ሳላህ፣ ዲዮጎ ጆታና ኮዲ ጋክፖን እንግዲህ በመጀመሪያው አሰላለፍ ውስጥ አስገብተው ነው ጨዋታውን የጀመሩት። እናም እንግዲህ ክርስቲያን ፑሊሲች ገና በ3ኛው ደቂቃ ላይ ነበር ግብ ማስቆጠር የቻለው። ከዛ ኢብራሂማ ኮናቴ በ23ኛው ደቂቃ ሊቨርፑልን አቻ ማድረግ ችሎ ነበር። ከዛም ወደ መልበሻ ክፍል ሳይሄዱ ከረፍት በፊት እንግዲህ ቨርጅል ቫንዳይክ በ41ኛው ደቂቃ ያስቆጠራት ግብ ሊቨርፑልን 2-1 እየመራ ወደ መልበሻ ክፍሉ እንዲሄድ አድርጎታል። ከዛ ዶሚኒክ ሶቦስላይ ከኮዲ ጋክፖ ያገኛትን ኳስ እንግዲህ በ67ኛው ደቂቃ አስቆጥሮ ሊቨርፑልን 3-1 እንዲያሸንፍ እንግዲህ ከሜዳ ውጪ ረድቶታል ማለት ነው። እንግዲህ የጨዋታውን possession እንግዲህ ስናይ ሚላን 49፣ ሊቨርፑል 50 ናቸው። በጣም ተቀራራቢ ናቸው፣ ብዙም የተለያዩ አይደሉም። እንግዲህ ብዙውን የጨዋታ ጊዜ እንግዲህ ከረፍት በፊት ሊቨርፑል የተሻለ ነበር። ከረፍት በኋላ ግን ሚላኖች ትንሽ ተሽለው መጥቶ ነበር፣ ግን ጎል ማስተናገድ ችሏል። እንግዲህ በ dribble ኦች ደግሞ ስናይ ሊቨርፑል 9 ጊዜ dribble ኦችን አድርገዋል። ሚላን ደግሞ 11 ጊዜ የተሳኩ dribble ኦችን አድርገዋል። እናም ኮርናዎችን ደግሞ ስናይ ሊቨርፑል አምስት ጊዜ እንግዲህ የማዕዘን ምቶችን አግኝተዋል። ሚላን ደግሞ ሁለት የማዕዘን ምቶችን ማግኘት ችሎ ነበር። ሊቨርፑል 461 ጊዜ ነው ኳስ የተቀባበለው። ሚላን ደግሞ 446 ጊዜ ኳስ መቀባበል ችለዋል። Long passes በምንለው ወይም ደግሞ ረዥም pass ኦችን ደግሞ ስንመለከት ሚላን 46፣ ሊቨርፑል ደግሞ 43 ኳሶችን ነው እንግዲህ መቀባበል የቻሉት። Passes in opponent half በሚለው ደግሞ በተጋጣሚ የግማሽ ሜዳ ላይ እንግዲህ የተቀባበሉትን ስናይ እንግዲህ ሊቨርፑል 250 ጊዜ ነው የተቀባበለው። ሚላን ደግሞ 145 ጊዜ መቀባበል ችለዋል ማለት ነው። ሌሎቹን ስንመለከት እንግዲህ በ box ውስጥ እንግዲህ ኳስ የነኩት ብዙውን ጊዜ ሊቨርፑሎች ነበሩ። 21 28 ጊዜ እንግዲህ በኤሲ ሚላን የግብ ክልል ውስጥ ወይም ደግሞ የግብ ሳጥን ውስጥ ኳሶችን ነክተዋል። ኤሲ ሚላን ደግሞ በተቃራኒው 14 ጊዜ ነው የነካው፣ በእጥፍ ያነሰ ነው ማለት ነው ከሊቨርፑል። በእነዚህ ስናየው እንግዲህ በአጠቃላይ shoot ኦቹን ስንመለከት ሊቨርፑል 23 ጊዜ ነው ኳስ ወደ ግብ የሞከሩት፣ ኤሲ ሚላን 8 ጊዜ። ኢላማውን በጠበቀ ሙከራ ደግሞ ሊቨርፑል 11 ጊዜ፣ ኤሲ ሚላን ደግሞ ሁለት ጊዜ ነው መሞከር የቻሉት ማለት ነው። ከሳጥን ውጭ እንግዲህ ኤሲ ሚላን ሁለቴ ነው የሞከሩት፣ ሊቨርፑል ስድስቴ ኳስ ሞክሯል ማለት ነው። እንግዲህ በጨዋታ ላይ የነበሩት ቁጥራዊ መረጃዎች በትንሹ እነኚህን ይመስላሉ። እንግዲህ አሁን ደግሞ ሊቨርፑል እንግዲህ በዚህ ስታዲየም ላይ ያላቸውን ሪከርድ ከአንድ ጀምረን እንግዲህ ከአንደኛው ጨዋታ ጀምረን አራቱንም ጨዋታዎች እንግዲህ እንመልከት እስኪ። ኢንተር 0 ሊቨርፑል 1፣ March 11 ቀን 2008፣ የመጨረሻው 16 እንግዲህ ሁለተኛው ጨዋታ ነበር። ሊቨርፑል በአንፊልድ የመጀመሪያውን ጨዋታ በማሸነፍ ኢንተርን 2-0 በአጠቃላይ ውጤት ሲመሩ ቆይተው ነበር ወደዚህ ጨዋታ የመጡት ወደ ሳንሲሮ። የኢንተር መርሲሳይድ ላይ ያሳየው ትርኢት እንግዲህ ከደረጃ በታች ነበር። አራት ኳሶችን ብቻ እና ኢላማውን ምንም ያልጠበቀ አንድም ሙከራ ሳያደርጉ ነው የተመለሱት። በሊቨርፑል በተጠናቀቀው 5 ደቂቃ ስቲቨን ጄራርድ እና ደርቲ ካየት እንግዲህ ያስቆጠሩት ግቦች እንግዲህ ኢንተር በደጋፊዎቻቸው ፊት ሁሉንም ነገር ማድረግ ችለዋል። ነገር ግን ፈርናንዶ ቶሬስ በሁለተኛው አጋማሽ ጎል ተስፋቸውን ጨርሰዋል ማለት ነው። እንግዲህ ሊቨርፑል በሜዳቸው፣ በሊቨርፑል ሜዳ ማለትም በአንፊልድ ስቴቨን ጀራርድ እና ደርቲ ካይት ነበር ጎሎቹን ያስቆጠሩት። በኢንተር ሜዳ ላይ ደግሞ ግቧን ያስቆጠረው ፈርናንዶ ቶሬስ ነበር። በደጋፊዎቻቸው ፊት እንግዲህ ኢንተርን ያሳፈረው። በ64ኛው ደቂቃ እንግዲህ ቶሬስ ያስቆጠራት ጎል እንግዲህ ጨዋታውን ገድሎታል። ነገር ግን ኢንተር በሁለተኛው አጋማሽ መጀመሪያ ላይ ኒኮላስ ቡርዲሶ በቀይ ካርድ ከሜዳ ከወጣባቸው በኋላ ነው እንግዲህ ግብ ያስተናገዱት። ይህም ሆነ ያም ግን ሊቨርፑል ጨዋታውን አሸንፎ ነበር። ኢንተር እንግዲህ የመጀመሪያውን ጨዋታ ጉድለት ለመቀልበስ ጎል ቢያስፈልጋቸውም በሁለተኛው ጨዋታ እንግዲህ ኢላማውን የጠበቀ ሁለት ኳሶችን ብቻ ሞክረው ነው በድምር ውጤት 3-0 ተሸንፈው በሊቨርፑል ከውድድሩ የተሰናበቱት። ሊቨርፑል በመጨረሻ እንግዲህ በፕሪሚየር ሊጉ ክለብ እንግዲህ በቼልሲ እስከሚሰናበት ድረስ እንግዲህ እስከ ግማሽ ፍጻሜ ሄደው ነበር በውድድሩ። ሌላኛውን ጨዋታ ደግሞ ስንመለከት ሚላን 1፣ ኤሲ ሚላን 1፣ ሊቨርፑል 2፣ December 7 ቀን 2021። እንግዲህ ይህ ደግሞ የምድብ ድልድል ላይ የተደረገ ጨዋታ ነው። ሊቨርፑል እንግዲህ በታህሳስ 2021 በሳንሲሮ ሚላንን በማሸነፍ ስድስቱን የቻምፒዮንስ ሊግ የምድብ ጨዋታዎች እንግዲህ በማሸነፍ ነው የመጀመሪያው የእንግሊዝ ቡድን መሆን ችሎ የነበረው። እንግዲህ በእነዚህ ጨዋታዎች ላይ እንግዲህ በምድብ ቢ 100% ሪከርዳቸውን ለማስቀጠል እንዲረዳቸው እንግዲህ ወደ ሳንሲሮ ተጉዞ ነበር። እንግዲህ መሐመድ ሳላህ እንግዲህ እና በዲቮክ ኦሪጊ ጎሎች በማሸነፍ እንግዲህ ለጣሊያኖች የፊካዮ ቶሞሪን የመክፈቻ ግብ እንግዲህ ጨዋታውን ምንም ነገር እንዳያደርገው ማድረግ ችሏል። በመሐመድ ሳላና በዲቮክ ኦሪጊ ግቦች እንግዲህ ሊቨርፑል ይህንን ጨዋታ ማሸነፍ ችሎ ነበር። የሳላ ግብ እንግዲህ ለሊቨርፑል ባደረጋቸው 21ኛው የ2021-22 የውድድር ዘመን እንግዲህ 20ኛው የውድድር ዘመኑ ግብ ነበረች። በዛ የውድድር ዘመን እንግዲህ ለቀያዮቹ ከኢያን ራሽ ቀጥሎ እንግዲህ በ1981-82 እስከ 1986-87 መካከል እንግዲህ ስድስት የውድድር ዘመናት ነበሩ። ካደረጋቸው አምስት የውድድር ዘመናት እንግዲህ በአምስት የውድድር ዘመናት በተከታታይ እንግዲህ ከ20 በላይ ጎሎችን ማስቆጠር ችሎ ነበረ ኢያን ራሽ። እናም ሳላ እንግዲህ 20 plus ጎሎችን በማስቆጠር እንግዲህ ሪከርድ የተጋራበትን ግብ ነበር ማስቆጠር የቻለው። ሳላ ሪከርድ መጋራት ችሎ ነበር መሐመድ ሳላህ። እናም ለሚላን ይህ ሽንፈት እንግዲህ ማለት በአውሮፓ ሻምፒዮንስ ሊግ ታሪክ እንግዲህ ለሁለተኛ ጊዜ ምድቡን ግርጌ በማጠናቀቅ እንግዲህ በመጨረሻ ደረጃ ላይ በማጠናቀቅ የሚያስመለክት ሲሆን እንግዲህ ከዚህ ቀደም እንግዲህ በ1999 2000 የውድድር ዘመን ይህንን አድርገዋል። እናም በሊቨርፑል ደግሞ ደግመዋል ማለት ነው ይህንን ሪከርድ በ2021-22። እና ሊቨርፑል ወደ ፍጻሜው መድረስ ችሏል። ነገር ግን ወደ ሳንሲሮ ሌላ ጉዞ ከማድረጋቸው በፊት እንግዲህ የሚላንን ተቀናቃኞችን እንግዲህ ለመግጠም ነበር የሄዱት። ሊቨርፑል እንግዲህ ሌላውን ጨዋታ ደግሞ ስናነሳ ኢንተርን 2-0 ያሸነፈበትን ጨዋታ ደግሞ እንመለከታለን። እንግዲህ February 16 2022 እንግዲህ የመጨረሻው 16 የመጀመሪያ ጨዋታ ነበር። እንግዲህ በ16ቱ የመጀመሪያ ጨዋታ ላይ እንግዲህ በ2021-22 እንግዲህ ሊቨርፑል ወደ ሚላን ያደረገው ሁለተኛ ጉዞ ከመጀመሪያው በተሻለ ሁኔታ ተጠናቋል ማለት ነው። እንግዲህ በመጀመሪያ ቅድም እንደገለጽኩት በዚሁ የውድድር ዘመን ነበር እንግዲህ 2021-22 ላይ ወደ ሚላን ሄዶ ወደ ሳንሲሮ ሄደው ኤሲ ሚላንን የገጠሙት። ከዛ በ16ቱ ደግሞ ኢንተርን አግኝተው ነበር። እንግዲህ ቅድም እንደጠቀስኩት ሁለተኛው ጉዟቸው ነበር ወደ ሳንሲሮ። የየርገን ክሎፕ ቡድን እንግዲህ በ16ኛ ዙር እንግዲህ ኢንተርን 2-0 በማሸነፍ እንግዲህ ወሳኙን የመጀመሪያ ጨዋታ አሸንፏል። ኢንተር 0 ሊቨርፑል 2። ሌላኛው ጨዋታ ነው ደግሞ ይሄ February 16 ቀን እንግዲህ 2022 የመጨረሻዎቹ 16 የመጀመሪያ ጨዋታ ነበር። ቅድም እንደገለጽኩት እንግዲህ ጨዋታው ያለ ጎል በአቻ ውጤት የተጠናቀቀ በሚመስል መልኩ ነበር ጨዋታ የቀጠለው። በመጨረሻዎቹ 15 ደቂቃዎች ተቀይሮ የገባው ሮበርቶ ፈርሚኒዮ እና መሐመድ ሳላህ ባስቆጠሯቸው ጎሎች ነው እንግዲህ ሊቨርፑል በአንፊልድ የሁለተኛው ጨዋታ ምንም እንደማያሳስበው አረጋግጦ የገባው። በጨዋታ ውስጥ እንግዲህ ኢላማ ላይ የደረሱት ሁለቱ ብቻ ነበር። ሁለቱ ግቦች ሁለቱም ተቆጥረዋል። በመጨረሻ እንግዲህ ሊቨርፑል 2-1 በሆነ ውጤት እንግዲህ አሸንፏል። ነገር ግን በላውታሮ ማርቲኔዝ ጎል እንግዲህ 1-0 በመሸነፍ እንግዲህ በሜዳቸው በአንፊልድ ፍርሃት ገጥሟቸው ነበር። በዚያ ውድድር ዘመን እንግዲህ የሊቨርፑልን የሰባት ጨዋታዎች የማሸነፍ ጉዞ ነበር ላውታሮ ማርቲኔዝ በዛች ግብ የገታ ማለት ነው። ሳላ በጣሊያን ያስቆጠረው ግብ እንግዲህ በ2010-11 ለቶተናም ሲጫወት የነበረው ፒተር ክሩክን ተከትሎ ሚላን እና ኢንተርን በተመሳሳይ የቻምፒዮንስ ሊግ season እንግዲህ ሁለቱም ላይ ጎል ያስቆጠረ ሁለተኛው ተጫዋች ሆኗል። እንግዲህ መሐመድ ሳላህ በዛች የውድድር ዘመን ጎል ያስቆጠረም እንግዲህ ለስምንተኛ ተከታታይ የዩኤፋ ቻምፒዮንስ ሊግ ጨዋታ ነበር በዛ የውድድር ዘመን። እና የመጨረሻው ጨዋታ ደግሞ እንግዲህ ቅድም እንደገለጽኩት የመጨረሻው ጨዋታ እንግዲህ እንደገለጽኩት እንግዲህ ወይም የትላንትናውን ጨዋታ ነው ደግሞ የሚመለከተው። በሳንሴሮ እንግዲህ በጁሴፔ ሜዛ ባደረጓቸው 100% እንግዲህ የማሸነፍ ሪከርዳቸውን ያስቀጠሉበት ጨዋታ ነበር። ይህ ጨዋታ ደግሞ ሚላን 1 ሊቨርፑል 3 በሆነ ውጤት ነበር ያጠናቀቁት። እንግዲህ ትላንትና ማለትም September 17 2024 እንግዲህ የምድብ ጨዋታ ነበር የመጀመሪያ ጨዋታ። በአዲስ መልክ እንግዲህ 2024-25 ቻምፒዮንስ ሊግ የሊቨርፑል የመጀመሪያ ጨዋታ እንግዲህ በሳንሴሮ ሌላ ድል እንዲያስመዘግቡ አድርጓቸዋል። እንግዲህ ዩኤፋ ቻምፒዮንስ ሊግ በአዲስ format ነው እየተደረገ የሚገኘው። እንግዲህ ከ2 ደቂቃ ከ47 ሰከንድ በኋላ እንግዲህ ክርስቲያን ፑሊሲች ቡድኑን ቀዳሚ አድርጎ ነበር። በ3 ደቂቃዎች ውስጥ ደግሞ የሚላን አምስተኛው የሻምፒዮንስ ሊግ ጎል ብቻ ነበር። እንግዲህ ከሌሎች አንዱ ደግሞ ያቺ ፓውሎ ማልዲኒ በ2005 የቻምፒዮንስ ሊግ ፍጻሜ ኢስታንቡል ላይ እንግዲህ ከአንድሪያስ ፔርሎ የተሻገረችዋን የቅጣት ምት ኳስ ካስቆጠራት ግብ በኋላ እንግዲህ ያስቆጠራት ግብ ነች ማለት ነው። እንግዲህ ካስቆጠራቸው አምስት ከ3 ደቂቃ በታች ግቦች እንግዲህ ከ5 ደቂቃ በታች ግቦች እንግዲህ ሁለቱ ደግሞ የተቆጠሩት ሊቨርፑል ላይ ነው። እናም ይህን ታሪክ ግን እንግዲህ ትላንትና መድገም አልቻሉም ማለት ነው እንግዲህ ሚላኖች፣ ምክንያቱም ሊቨርፑል ምንም አይነት እንዳይመለሱ አድርጎ ነው። 3-3 አይደለም ጨዋታ የተጠናቀቀው፣ 3-1 ነው። እናም ሊቨርፑል እንግዲህ ከኖቲንግሃም ፎረስቱ የመሸነፍ ጉዞ እንግዲህ ማገገሙን ከሜዳ ውጭ ባደረገው ጨዋታ እንግዲህ አሸንፏል። አሰልጣኝ አርኔ ስሎት ደግሞ በልደታቸው ቀን እንግዲህ ጨዋታውን ማሸነፍ ችሏል ማለት ነው። እንግዲህ በአጭሩ ሊቨርፑል ከሚላን ያላቸውን ትውስታ ማለትም ከሜዳ ውጪ ከሁለቱ የሚላን ክለቦች ጋር ያላቸውን ትውስታና በትላንትናው ጨዋታ ላይ የነበረውን ቁጥራዊ መረጃዎችም ወደ እናንተ አድርሻለሁ። እንግዲህ ይህንን channel subscribe እንድታደርጉ ጠይቃለሁ። ምክንያቱም እስካሁን እየሰራው ነው፣ ግን ብዙም subscribe እየተደረገ አይደለም። እንዲሁም ይህንን ቪዲዮ like እያደረጋችሁት እና ሀሳብ አስተያየት ካላችሁ ደግሞ comment ላይ እያስቀመጣችሁልኝ እንግዲህ አብረን እንድንዘልቅ እጠይቃለሁ። በጣም አመሰግናለሁ።